በሀዲያ ዞን ግቤ ወረዳ በአወሳ ቀበሌ የሚታዩን የህብረተሰቡን የልማት እንቅስቃሴዎች በሁሉም አካባቢዎች መስፋትና ባህል መሆን እንደሚገባ ተገለጸ። የአወሳ ቀበሌ የሙዝ ክላስተር ለማድረግ የተሰራ መሆኑንም የግቤ ወረዳ አስተዳደር አስታውቋል። ምንትዋብ እያሱ ዝርዝሩን ይዘዋለች።
የጊቤ ወረዳ አስተዳዳሪ አቶ ቤታሌ ሊንትሶ እንደገለጹት በወረዳው የአወሳ ቀበሌ በተፈጥሮ ሀብትና ጸጋ የታደለ የመሬት አቀማመጥ ምቹ፣ የአካባቢው ህብረተሰብን በመንገድና በሌሎች ልማቶች ንቁ ተሳታፊ መሆናቸውን አንስተው ይህ ምርጥ የልማት ተሞክሮ በሌሎችም ቀበሌያት እየሰፋ ነው። በቀበሌው የጆንጌ መንደር ህብረተሰብ ከሌብነት ነጻና በልማት ተምሳሌት መሆኑን ያስታወሱት አስተዳዳሪው ይህም ባህል ለማሳደግና ቀበሌው የሙዝ ክላስተር እንዲሆን እንደሚሰራም አስረድተዋል።
አካባቢው resource ያለ አካባቢ ነው። በብዙ የታደለች አካባቢ ነው። አሁን እንደ ወረዳችን በያዝነው የሙዝ ክላስተር ተብሎ፣ የአቮካዶ ክላስተር ተብሎ በየክላስተሩ ተለይቶ እየተሰራ፣ የማንጎ ክላስተር ተብሎ ተለይቶ እየተሰራ ያለበት አግባብ አለ። መጀመሪያ ፕሮጀክቶችን ቀርጸው ሲያቀርቡ ከኛ ጋር communication ያደርጋሉ። ከዞን ደግሞ ማሽነሪዎችን እንጠይቃለን። አነሰን የሚሉትን ነገሮች ደግሞ ከመንግስት አካላት ጋር በቅርበት እየተነጋገርን ያንን ነገር እየፈታንና እያገዝን እንገኛለን።
የአወሳ አካባቢ የልማት አስተባባሪዎች አቶ ታረቀኝ ቤካሶ እንደተናገሩት ህብረተሰብን በማስተባበር በአካባቢው ዘርፈ ብዙ የልማት ስራዎችን በተለይም ቀበሌውን ከወረዳና ከሌሎች አጎራባች አካባቢዎች ጋር የሚያገናኝ ዘላቂ መንገድ እንዳስጀመሩ ጠቁመው ይህም የህብረተሰብን የልማት ተጠቃሚነት ለማረጋገጥና የወጣቶችንም ፍልሰት በመቀነስ የስራ ዕድል ለመፍጠር እንደሚያግዝም ተናግረዋል።
ቀበሌን ከቀበሌ፣ መንደርን ከመንደር፣ ቀበሌን ከሌላ ቀበሌያት ጋር የሚያገናኝ ዘላቂ መንገድ ነው እያሰራን ያለ ነው። ያ ዘላቂ መንገድ የነበረው በተለይ ከወረዳ ርዕሰ ከተማ ከሆመቾ እስከ አወሳ ድረስ የ12.5 ኪሎ ሜትር ከነበረው ውስጥ 9.5 ኪሎ ሜትሩን በህዝብ መዋጮ ያን ሰብስበን አምና በ7.5 ሚሊዮን ብር መንገድ አሰርተን አስመርቀናል። እና ዘንድሮ ደግሞ 7.5 ኪሎ ሜትር የሚሆን አዲስ መንገድ እንደገና እያሰራን ነው ያለ ነው። በዚህ ሁሉ ትብብር እያደረገ ያለው ማህበረሰቡ ነው። መንገዱ ስራ ዋነኛው አላማ ህዝብን ለልማት ማነሳሳት ነው። ተምሮ እዚህ አካባቢ ያሉም አሉ። ደቡብ አፍሪካ እየሄዱ በጅብ የሚበሉ፣ በውሃ የሚወሰዱ ልጆች እዚሁ በአገራቸው አንጡራ ሀብት እንዲያፈሩ፣ እንዲያለሙ፣ አሳ ምርት እንዲያመርቱ እና አርሶ አደርን በዘመናዊ እርሻ ማነሳሳት ነው።
የአወሳ አካባቢ በተፈጥሮ ሀብትና ጸጋ የታደለ እንደሆነ የሚናገሩት የህብረተሰብ ልማት አስተባባሪዎች የአካባቢውን ህብረተሰብ የዘመናዊ ግብርና ልማት ተጠቃሚዎች እንዲሆኑም የተሻሻለ የሙዝ ችግኞችን እያቀረቡ መሆኑን አንስተዋል።
1000 የሙዝ ችግኝ፣ ምርጥ የሆነ የሙዝ ችግኝ ለአርሶ አደሩ እያሰራጨን ያለ ነው። በቀጣይ 2000 ተጨማሪ የሙዝ ችግኝ እናመጣለን። አትክልትና ፍራፍሬ እናመጣለን።
ልማትን በሁሉም አካባቢዎች እውን ለማድረግ በቀበሌው እስከ ከላላሞ የቱሪስት መዳረሻ ድረስ የተጀመረውን መንገድ መሰረተ ልማት ለማጠናቀቅ የልማት አጋሮች እገዛ እንደሚያስፈልግም አስረድተዋል።
የቀረው አንድ ወደ 7.5 ኪሎ ሜትር 630 ቢያጆ ጠጠር ጥለናል። መበተን ግን አልቻለንም። ሩሎ ያስፈልገናል፣ ግሬደር ያስፈልገናል። ለዛ የሚሆን ገንዘብ የሚረዳ አካል እንፈልጋለን። በህዝቡ ስም እንለምናለን። ያለው የመንግስት፣ የዞኑ መንግስት፣ የክልሉ መንግስት ይህን የህዝቡን ልማት ጥረት ሊደግፈን ይችላልና ይህንን መበተን እንድንችል ለልማት የተነሳሳውን አርሶ አደር የበለጠውን እንዲያነቃቃ አደራ እያልኩ ዋና ዓላማችን ይሄ ነው ይላል።
አንዳንድ የአወሳ ቀበሌ ነዋሪዎች መንገድ ለሁለንተናዊ እድገት ወሳኝ መሆኑን ተገንዝበው ቀበሌውን ከሌሎች አካባቢዎች በሚያገናኝ መንገድ ስራ ንቁ ተሳትፎ ማድረጋቸውን ገልጸው ለወደፊትም አካባቢውን በሁሉም የልማት እንቅስቃሴዎች ምሳሌ ለማድረግ እንደሚጥሩ ጠቁመው መንግስትም በህብረተሰብ የተጀመሩ የመንገድና ሌሎች መሰረተ ልማት ስራዎች እንዲጠናቀቁ እንዲያግዝም ጠይቀዋል።
መንገዱን ከሀዳዬ ቀጥለን እስከ ግቤ እስፓልት ድረስ በህዝብ ተሳትፎነት ሰርተናል። መንገዱን እንደገና ሁለተኛ መንገድ ሰርተን ይኸው እንደሚታዩ ይህን ያህል እንዲህ አይነት ደርሰናል። መንግስትን ደግፈን አሁን እኛ ስራ ፈጠራ አሁን ሙዝ መጥተዋል እዚህ አካባቢ። አሁን መንገድ ስለተሰራ ነው ያ ሁሉ እድል ያገኘ ነው። አሁን በዚህ ምክንያት መንግስትም ድጋፍ እየሰጠን ለማልማትና ለልማት እንዲያበቃ እያስተካከልና እያስተባበረን እየሞከረን ነው ያለ ነው።
አዎ፣ የመንገዱን ጉዳይ እኛ ከአምና ጀምሮ እስከ ዛሬ ድረስ በራሳችን ጉልበት እኮ ነው ተነሳስተን እስካሁን በማነቃቃት እየሰራን ያለ ነው። የሚያስፈልገው ፍራፍሬዎችን መንግስት ያወጣውን ለመቀበልና ለመስራት ትጉ ሆነን ተዘጋጅተን ነው ያለ ነው።
ስንቸገር ሳለን መንገድ አስፈላጊ መሆኑን ተረድተን በራሳችን መነሻ ተነሳስተን እስከ ሆመቾ ድረስ ሰረን። አሁንም ይህን ስራ እየሰረን ነን።
በሀዲያ ዞን በጊቤ ወረዳ በአወሳ ቀበሌ በህብረተሰብ ተሳትፎ የተጀመሩ የመንገድና ሌሎች የልማት እንቅስቃሴዎች በሁሉም አካባቢዎች መስፋትና ባህል መሆን እንደሚያስፈልግ ጠቁመዋል ሲል ባልደረባችን ደለለኝ ጋሻሁን ዘግቧል።